ባሳለፍነው ሳምንት የአሜሪካው ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ የሰላምና የዲሞክራሲ ግንባታን ለመደገፍ በሚል HR 6600 የተሰኘ የውሳኔ ሀሳብ አሳልፏል። ይህንንም ተከትሎ የኢትዮጵያ አሜሪካውያን ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ የውሳኔ ሀሳቡ ህወሓትን ለማትረፍ የሚፈልጉ ወገኖች ያዘጋጁት ነው ብለዋል። የውሳኔ ሀሳቡ ምንም እንኳን ኢትዮጵያን ለማረጋጋትና በኢትዮጵያ ዴሞክራሲ ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማድረግ መሆኑን ገልጸዋል። የውሳኔ ሀሳቡን የጻፉትና በዋናነት የደገፉት የውጭ ጉዳይ ኮሚቴው ሰብሳቢ ግሪገሪ ሚክሰን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸውን የሚያሳዩ መሆናቸውን አንስተዋል። የተዘጋጀው HR 6600 የውሳኔ ሀሳብም ህወሓትን ለመደገፍ የተዘጋጀ እቅድ መሆኑን ጠቁመዋል።
ይህንን ያደረጉት ሰዎች ያው በፊትም የሚጠረጠሩ የህወሓት ደጋፊዎች ነን ብለን የምናውቃቸው ሰዎች ናቸው። እነኚህ ሰዎች እኮ ህወሓት አዲስ አበባን ይዞ ኢትዮጵያን ሊቆጣጠር ነው ብለው ከበሮ ይዘው ሲጮሁብን የነበሩ ሰዎች እኮ ናቸው። ያ እንደማይሆን ሲያውቁ ነው አሁን እንግዲያው ይህንን አካል፣ ይህንን የምንደግፍ አካል በምን አድርገን እንርዳው ብለው ነው ተመልሰው እንግዲህ plan B ነው ይሄ። የ plan A ከሽፎባቸዋል at least ለጊዜው። ስለዚህ ይህንንም እንትን ውስጥ መክተት አለብን፣ ግንዛቤ ውስጥ መክተት አለብን።
የውሳኔ ሀሳቡን ያሳለፉት ሰዎች ከህወሓት ተከራካሪዎች ወይንም ሎቢስቶች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብም ድጋፍ እንደሚደረግላቸው መረጃዎች እየወጡ መሆኑን ጠቁመዋል።
ከህወሓትም ጋር የተቀናጁ፣ ከነሱ lobbyist ጋር አብረው የሚሰሩ አካሎች ናቸው። አንዳንድ የወጡ መረጃዎች እንደሚያሳዩት በእነዚህ የኮንግሬስ አባላቶች የገንዘብ ድጎማ ሁሉ ከህወሓት ደጋፊዎች እንዳገኙ አንዳንድ የወጡ እንትኖች አሉ፣ article ኦች አሉ። ህወሓትን የመደገፍ አዛቤ ምንድን ነው? ይሄንን ነገር ባናደርግ እንዲህ አይነት የገንዘብ ድጎማ ማድረጋቸውን የህወሓት ደጋፊዎች ሁሉ ሊያጋልጡባቸው ስለሚችሉ ብዙ ፍርሃቻ አለ የሚል article ሁሉ አንብቤያለሁ።
የውሳኔ ሀሳቡ የኢትዮጵያን ተጨባጭ መረጃዎች ያላማከልና ለአንድ ወገን ያደላ መሆኑን ገልጸዋል። በውሳኔ ሀሳቡ የተካተቱት ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነትና ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑንም አስረድተዋል።
ተጨባጭ የሆኑ ማስረጃዎች እኛም ስናቀርብ ሌሎችም ሲያቀርቡ እምቢ አልሰማም ብሎ አንድ ወገንተኝነት ያለው ወይም እንዲህ አይነቱን ነገር ሰርተህ አቅርብልኝ ብሎ ውል ተደርጎ የተሰራ ነገር የሚያስመስል ነው የሚመስለው። እኛ ብዙ ሂደቶች አይተናል በአቅማችን፣ ግን bill ኦች እንደዚህ ተደርገው አንድ side ሆነው የወጣ ምንም ነገር እስካሁን ድረስ እንደዛ አይነት የሚመስል resolution አይተን አናውቅም። እና ይሄ የሚያሳየው ምንድን ነው? በወዳጅነት ወይም በሌላም ጥቅምን በሚመለከት ንክክነት በቀላሉ ሊሸነፉ የሚችሉ ሰዎች ናቸው። በእንደዚህ አይነት ነገር ደግሞ ይሄ ከእንትንም ውጭ አይደለም፣ ከግምትም ውጭ ሊሆን አይገባም።
የውሳኔ ሀሳቡ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር መሆኑን ጠቁሞ የሚመሩት ምክር ቤትም የውሳኔ ሀሳቡን በመቃወም እንቅስቃሴ ጀምሯል ብለዋል። ምክር ቤቱ 10 አንቀጽ ያለው የተቃውሞ ደብዳቤ አዘጋጅቶ ለሁሉም የአሜሪካ ኮንግረስና የሴኔት አባላት መላኩን ተናግረዋል። ለ150 ሚሊዮን ሕዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃም በመገናኛ ብዙኃን እንደሚሰራጭ ገልጸዋል።
ለምን እንደምንቃወም HR 6600ን የሚጠቅስ ዋና መሰረታዊ ምክንያቶችን ለምን እንደምንቃወማቸው፣ ለምን ይህ መጥፎ ሀሳብ እንደሆነ፣ ለአሜሪካም እንደማይጠቅማት እና ሚዛናዊ ያልሆነ መሆኑን የሚያስረዱ 10 አንቀጾች አውጥተናል። ያንን መሰረት የሚያደርግ ደብዳቤ ለሁሉም የምክር ቤት አባላቶች including የሴኔተሮቹ ለሁሉም እኩል እንዲደርሳቸው አድርገናል። የ news wire እንጠቀማለን። ይህ በዚህ news wire ላይ ብዙ ጊዜ መግለጫዎችን አሁን ቅድም ያነሳው ይሄ HR 4350 የሚባለውን አንቀጽ እዛ genocide ኢትዮጵያን የሚጠይቅበት ልናሸንፍበት አንደኛው የበቃንበት mechanism ይህንን news wire ተጠቅመን ያጋለጥንበት ነው።
ከዚህም ባሻገር የኢትዮጵያ አሜሪካውያን ዜጎች ምክር ቤትን የሚደግፉ 300,000 ሰዎች የምክር ቤት ተጠሪዎችን ጠርተው በውሳኔ ሀሳቡ ዙሪያ እንዲያነጋግርና ተቃውሟቸውን እንዲገልጹ ስራ መጀመሩን ተናግረዋል። HR 6600 በሰሜን ኢትዮጵያ ጦርነት ተጠያቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ ድጋፍ እንዳታደርግ ማስቆምና ከሌሎች ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ለማስቻል የተዘጋጀ ረቂቅ ነው።